በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ ዘመዶቼ የገሪዛን ቤተሰቦች ሁላችሁም እንደምናላችሁ፣ ሁሉን የሚችል ጌታ አምላክና አባት ስሙ ብሩክ ይሁን። የሞተው ደግሞ ከሙታን የተነሳው ወደ ላይ ያረገው ዳግመኛ የሚመጣው ንጉሳችን ክርስቶስ ኢየሱስ ከሰማይ አባቱ ጋር ከሕያው መንፈሱ ጋር የተመሰገነ ይሁን። እንግዲህ ዛሬ ወደ ትምህርታችን ከመግባታችን በፊት ይህንን channel subscribe አድርጋችሁ የማታውቁ subscribe የሚለውን ስትጫኑ ቀዩ ወደ ነጭ ይቀየራል። ከዛ ደግሞ አጠገቡ የደወል ምልክቶችን ያመጣል። ከላይ ያለውን ስትነኩት በቃ ሙሉ subscribe ያደርጋችሁት ቻናል ይሆናል። ትምህርቱ በየፊት ለፊታችሁ ይቀመጥላችኋል ማለት ነው። ደግሞ ስታነጹበት፣ ስትማሩበት ትምህርቱን አካፍሉት፣ like አድርጉት። መሽን ነው። Like ስታደርጉት ሰዎች እንዲያዩት ከፊት ያስቀምጠዋል። ይህን በማድረግ ቅን ልባችሁ አብሮኝ ስለሚሰራ ከልቤ አመሰግናለሁ። እንግዲህ ዛሬ የምታፈቅሩት ሰው የእግዚአብሔር ሰው እንዲሆን፣ የምትወዳት ልጅ የእግዚአብሔር ሰው እንድትሆንልህ፣ የምትወጂውም ልጅ እንዲሁ ወይም የምታፈቅሩት ሰው አጠቃላይ እግዚአብሔር ሰው እንዲሆን የሚያስፈልገው ለምንድን ነው? እና ብዙ ጊዜ ወደ መንፈሳዊ ነገር ትዳርንም ፍቅርንም ማምጣት የሚገባው ያው ዝም ብሎ የቁርባን ስነስርዓትን በመፈጸም ካባ ለብሶ ሰው የሚያደርገውን ለማድረግ ሳይሆን ዋና ሀሳቡን መረዳት ያስፈልጋል። አያችሁ፣ ወደ እግዚአብሔር ስትጠጉ የእግዚአብሔር ብርሃን በላያችሁ ላይ ይበራል። ለምሳሌ ሙሴ 40 ቀን በሲና ተራራ በቆየ ጊዜ ፊቱ እንደ ፀሐይ አብርቶ ነበር። ከእግዚአብሔር ጋር የቆየ ሰው የሚያበራ ነው። ከእግዚአብሔር ጋር የቆየ ሰው የደመቀ ነው፣ ደማቅ ነው። ፈገግታ፣ ፍቅር፣ ቅንነት፣ ደግነት የሚባሉ ብርሃን በሕይወት ውስጥ የሚመጣ ነው እና አብዛኛው ደግሞ እንደምታውቁት የሚፋቀሩ ሰዎች የቅንነት ጉድለት፣ የደግነት ጉድለት፣ እርስ በርስ የመቀባበል ጉድለት ነው የሚገጥማቸው። ለምን? ስጋ ብቻ ሲሆን፣ ተፈጥሯዊ ሰው ብቻ ሲሆን፣ ይሄ አብዩ የተደረገው በገነት መካከል የተበላሸው የሰው ልጅ ባህሪ ብቻ እሱ ሄዶ ፍቅር የሚባለው ዓለም ውስጥ ሲጋጠም በሽታ ይሆናል። ያቹ ሰዎች ሁለት ባህሪዎች ነው ያሉን። የመጀመሪያው ባህሪያችን እግዚአብሔር የምንመስልበት የቅድስናው ባህሪ ነው። እሱ ግን በገነት መካከል abuse ተደርጓል። ፍሬውን ከበላም በኋላ ክፉና ደጉን ከሚያሳውቀው ዛፍ ከነካም በኋላ ክፉ ባህሪዎች ውስጣችን ገብተዋል። ስለዚህ ሌላ ክፉ ሰውዬ ደግሞ ክፉ ሴትዮ አድርጎናል ያ ነገር ማለት ነው። እና ክፉ ሰው አለ በውስጣችን፣ ደግሞ ደግም ሰው አለ። እግዚአብሔር የሰራው ዓላማ የፈጠረው ያ መልካም ሰውም አለ፣ ግን አይዘልቅም። ደግሞ እንደገና ክፉ ሰው ይመጣል። ስለዚህ ሰው ተለዋዋጭ ነው፣ የሚያዝ አይደለም የሰው ጸባይ። ስለዚህ የሚያዝ ካልሆነ ሰው ጋር ነው እንግዲህ ፍቅር የምትመሰርችው ማለት ነው። እህቴ ዛሬ ሰው ነገ አፈር ከሚሆን ሰው ጋር፣ ዛሬ ወዳጅ ነገ ጠላት፣ ዛሬ ትዕግስተኛ ነገ ቁጡ ከሚሆን ጋር፣ ዛሬ ልሙትልሽ ነገ ደግሞ ልግደልሽ ከሚልሽ ጋር መኖር ማለት ነው። እንግዲህ እግዚአብሔርን ከማያውቅ ሰው ጋር ሲሆን ኑሮ ግንኙነቱ ካልተሰራ ማንነታችን፣ ከተበላሸው ማንነታችን፣ ከገነት ዛፎቹ ውስጥ ተባሮ ከወጣው ማንነታችን ጋር ብቻ ከሆነ ለመኖር የምንፈልገው በቃ ሰው ከሆነ ይበቃኛል ብለን ከሆነ የምንጀምረው የተበላሸው ሰውዬ ጉዳት ያመጣብናል። አየሽ፣ ጉዳት ያመጣብሻል፣ ህይወትሽን ይረብሻል፣ መንፈሳዊ ማንነትሽን ይረብሻል፣ እግዚአብሔር መፈለግሽን ይረብሻል፣ መብትሽን ይረብሻል፣ ፍትህሽን፣ ሰላምሽን ይረብሸዋል። እንደገና ደግሞ በፍቅር ያታልልሻል፣ በቁልምጫ ልብሽን ያነዳዋል። ብቻ በክፉና በደግ ሰው መካከል የምትሰቃይ ነው የምትሆኝ ነው። ስለዚህ እንዲህ አይነት ኑሮ ደግሞ ብዙ አይገፋም። የተወሰነ ዓመታት አብረሽው ትዘልቂያለሽ፣ ግን ይሰለችሻል። ሰዎች ጉልበታቸው ትከሻቸው የሚደክምበት መሸከም የሚያቅትበት የሚያቆምበት ጊዜ ደግሞ በተራው ይመጣል። በዚህ ጊዜ ትከሻችን መሸከም ሲያቅተው ምን ልበላችሁ እህቶቼ፣ በቃ ሌላ ሰው እንሆናለን። በጣም ብዙ መልካም ደግ ሴቶች የሆነ ዓመት ላይ ግን ሌላ ሰው ሆኖ ተቀይሮ ታገኟቸዋላችሁ። በቃ ምን ሆኖ ነው ምን ነክቷቸው ነው ብትሉኝ የኑሮ ውጤት ነው። አሁን እንዳልኩት እግዚአብሔርን የማያውቅ ሰው ጋር የኖሩት ኑሮ ያመጣባቸው ነው። ወይ እነሱም ደግሞ እግዚአብሔርን የማያውቁ ይሆናሉ። በራሳቸው በውስጣቸው ከሚፈራረቀው ክፉና ደግ ዓለም የተነሳ የተዘበራረቁ ይሆናሉ፣ ብስጮች ይሆናሉ። በዚህ ምክንያት የማንጠብቀው አይነት ሰው ሆነው እናገኛቸዋለን። ስለዚህ ይኸውላችሁ የምንቀራረበው የምናፈቅረው ሰው አብረን ልንኖር የምናስበው ሰው እግዚአብሔርን እንዲመስል እና ወደ ተፈጠረለት የሕይወት ዓላማ እንዲጠጋ ማድረግ ያስፈልጋል። እግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 1:26 ላይ እግዚአብሔርም ሰውን በመልካችን በምሳሌያችን እንፍጠር አለ። እግዚአብሔርን የሚመስለውን ሰውዬ ለማምጣት ነው ወደ እግዚአብሔር መጠጋት ያለበት። አየሽ፣ የምትወጂው ሰው የእግዚአብሔርን ቃል እየሰማ በመንፈሳዊ ትምህርት እየታነጸ ማደግ ያለበት፣ መንፈሳዊ ልምምዶች ሊኖሩት የሚገባው እግዚአብሔርን የሚመስለው ማንነቱን እያሳደገው እንዲመጣ ነው። እግዚአብሔር መልካም ነው፣ ይሄኛውም ሰው መልካም ይሆንልሻል። እግዚአብሔር መልካም ነው፣ በጣም መልካም ነው። በመከራ ጊዜ መሸሸጊያ ነው። ስለዚህ አንቺም ልክ እንደዚሁ አጠገብሽ ያለው ሰው በእግዚአብሔር ቃል ስትሰሪው በመንፈሳዊ ሕይወት ሲያድግ መልካም ነው። በመከራ ቀን መሸሸጊያ ሆኖ አብሮሽ ይቆማል። እንደ እግዚአብሔር ሆና እግዚአብሔር መልካም ስለሆነ የእግዚአብሔር ባህሪ በሱ ውስጥ ይንጸባረቃል። በክፉ ቀን ትቶሽ አይሄድም። በመከራሽ ቀን ረግጦሽ አይሄድም። ይሄ አንደኛው ነገር ነው። እግዚአብሔር ትዕግስተኛ ነው። ሲታገስሽ ታየዋለሽ። ወደ ሰፊ ዓመታትን ቻይ አይቶ እንዳላየ እያለፈ የሚታገስ የሚሸከም ሆኖ ታገኘዋለሽ። የምትታገሽውን እንኳን ትዕግስት የሚረዳሽ ይሆናል። ታግሰሽኛል እኮ አንቺ መልካም ሚስት መልካም ፍቅሬ ነሽ ይልሻል። የሚረዳሽ ይሆናል። እግዚአብሔር ሰውን የሚረዳ አምላክ ነው። በድካማችን የሚረዳ የካህናት አለቃ በሰማይ አለን ነው የሚለን የዕብራውያን ጸሐፊና እንደዚህ አይነት እግዚአብሔር ባህሪ የምታይበት ይሆናል ማለት ነው። ወደ እግዚአብሔር ሲጠጋልሽ የመልካምነት መንገዱ ላይ ታስገቢዋለሽ። ጎልማሳ መንገዱን በምን ያቀናል ይልና ቅዱስ ዳዊት ቃሉን በመስማት በመጠበቅ ነው ይላል። ጎልማሳ ሰው ብቻ ስለሆነ ወንድ ብቻ ስለሆነ መንገዱን ማቀናት አይችልም። ጎልማሳ መንገዱን የሚቀናው እግዚአብሔር ቃል በመጠበቅም ጭምር ነው። እግዚአብሔርን ቃል ሲጠብቅ፣ እግዚአብሔርን ቃል ሲመረምር እግዚአብሔር ወዳሰበው ወደ ሰራለት መልክ እየመጣ እየመጣ ይመጣል። ለካ እንዲህ ነው ወንድነት፣ ለካ እንዲህ ነው ፍቅር፣ ለካ እንዲህ ነው ሴት የምትከበረው፣ ለካ እህቴ ናት፣ ለካ እንደ ራሴ ልወዳት ይገባኛል፣ ክርስቶስን የምወድ ከሆነ እሷን በመውደድ እመዘናለሁ ለካ እያለ ወደ ትክክለኛ መልኩ ይመጣል ማለት ነውና አለዛ ግን ራሱን የመሰለ ይሄ ያደገበትን ዓለም እየመሰለ በቃ አስቸጋሪውን ሰው የሆነ በእሱ ዓለም ውስጥ ልምራሽ ሲልሽ አንቺ የማይመችሽን አንቺ የማትቀበይውን ነገር ላሸክምሽ ሲልሽ ታገኛለሽ። ይሄ እንግዲህ ሴቷም ላይ ነው የሚሆነው፣ ወንዱም ላይ ብቻ ሳይሆን ሴቷም ነች። እግዚአብሔርን መምሰል ያስፈልጋታል። ሁላችን ዓለም ሳይፈጠር አስቀድሞ የልጁን መልክ እንድንመስል ወስኖ ነው የፈጠረን። ሮሜ 8:29 ይህንን ነው የሚነግረን። የልጁ የክርስቶስን መልክ በመምሰል ክርስቶስ ደግና መልካም፣ የዋህ፣ በልቡ ትሁት፣ እንዲሁ ሰው ሁሉ የሚፈልገው የሚወደው ደግሞ መልካምና ደግ ለሰዎች ፍቅር የሞተ እሱም ማንነታችንን ነው እያገኘ ነው የምንመጣው። ወደ እግዚአብሔር ስንጠጋ እኛ ለካ እንዲህ ነን ብለን እስክንገረም ድረስ በዚህ ልክ ነው የእግዚአብሔር ቃልና ዓላማው የሚቀይረን። ስለዚህ ወደ ፍቅራችሁን ወደ እግዚአብሔር አምጡት፣ ፍቅረኛችሁን ወደ እግዚአብሔር አስጠጉ። አይጃጃልም፣ ሞኝ አይሆንም። በትክክል በእግዚአብሔር ቃል ከታነጸ የሚጠቅማችሁና የሚያዛልቃችሁ እንደሚሆን መረዳት ይገባል። ይቆየን። የሰማነውን በልቦናችን ይጻፍ። የእግዚአብሔር ቸርነት የእመቤታችን በረከት ይደርብን። የጌታችን ኢየሱስ ጸጋ ቤታችሁን፣ ኑሯችሁን፣ ፍቅራችሁን ይጠብቅ።